ዜጎች ለሀገራቸው ያላቸው ፍቅርና ብሔራዊ ስሜት ለሰንደቅ ዓላማ በሚሰጡት ክብር እንደሚገለጽ የሕዝብ ተወካዮች ምክር ቤት አስታወቀ። የብሔራዊ ሰንደቅ ዓላማ ቀን ሰንደቅ ዓላማችን የብዝሃነታችን መገለጫ፣ የሉዓላዊነታችን ምሰሶ ነው በሚል መሪ ቃል በነገው ዕለት ይከበራል። ምክር ቤቱ ይህን አስመልክቶ ባወጣው መግለጫ ሰንደቅ ዓላማ የመስዋዕትነት፣ የሉዓላዊነት፣ የግዛት አንድነት፣ የስነ ልቦና፣ የፖለቲካ ታሪክ፣ የአብሮነትና የብሔራዊ መግባባት መገለጫ አርማ ምልክት በመሆኑ ማንኛውም ኢትዮጵያዊ ዜጋ ለሰንደቅ ዓላማ የሚገባውን ክብር መስጠት የማክበርና የማስከበር ኃላፊነትና ግዴታ እንዳለበት ገልጿል። በእኛ ኢትዮጵያውያን ዘንድ ሰንደቅ ዓላማ ትልቅ ስፍራ እንዳለው የጠቀሰው ምክር ቤቱ ለሰንደቅ ዓላማ የምንሰጠው ክብርና ፍቅር ከእናት አባቶቻችን በክብር ወርሰን በክብር ለቀጣዩ ትውልድ የምናስተላልፈው በልባችን ውስጥ ታትሞ የሚቆይ የብዝሃነታችን፣ የአንድነታችንና የሉዓላዊነታችን መገለጫ ታላቅ ሀገራዊ እሴት መሆኑንም ጠቁሟል። የውስጥ ቅጥረኛ ተላላኪዎችና በቅርብም ከሩቅም ያሉ የውጭ ጠላቶች አቅደውና ተናበው ብሔራዊ አንድነታችንንና ሉዓላዊነታችንን አደጋ ላይ ለመጣል እየሰሩ ባሉበት በዚህ ወቅት የሰንደቅ ዓላማ ቀን መከበሩ ለህብረ ብሔራዊ አንድነት መጠናከር ትልቅ ሚና እንደሚኖረውም ተገልጿል። የዘንድሮ የሰንደቅ ዓላማ ቀን ሀገራዊ ወቅታዊ ሁኔታን በዋጀ ለ15ኛ ጊዜ የፊታችን ሰኞ ጥቅምት 7 ቀን 2015 ዓ.ም በፌዴራል፣ በክልሎችና በሁለቱም የከተማ አስተዳደር ከተሞች ከሰንደቅ ዓላማ መሪዎች ጋር ተገናዝቦ እንዲሁም ሀገራዊ ሪፎርሙን በሚያስቀጥሉ ውይይቶች ታጅቦ በየተቋማቱ እንደሚከበር ምክር ቤቱ አስታውቋል። በዓሉ በሚከበርባቸው አካባቢዎች በተመሳሳይ ሰዓት ከረፋዱ 4 ሰዓት ተኩል ላይ ሰንደቅ ዓላማ በመስቀልና በሰንደቅ ዓላማ ፊት ቃለ መሐላ በመፈጸም ስነ ስርዓት እንዲሁም በተለያዩ ዝግጅቶች በደማቅ ሁኔታ የሚከበር መሆኑንም ከምክር ቤቱ ያገኘነው መረጃ አመላክቷል።